ወሬው የመጣው። ይህን መረጃ ደግሞ እንዳያቀብል እንዳያወጡ በማለት ቴዎድሮስ ሰሞኑን እንግዲህ አንድ 5 ቀን ሆኖታል፣ ካልተሳሳትኩ 5 ቀን 3 ቀን ወይ 4 ቀን ሆኖታል። ቴዎድሮስ ምንም አይነት ቪዲዮ የማይለቀው ዋነኛው ምክንያት የኤልሳን ጉዳይ በውስጥ መጨረስ ስላለበት እሷ የተናገረችው ነገር መልእክት ነው የላከችው። በሱ ጉዳይ ደግሞ እሱ ለእሷ ጥሩ አይደለም፣ ምን እንደሚደርስባት አይታወቅም በሚለው እሷን ለመያዝ እሷ ካለችበት ቦታ ውስጥ ጭንቀት ውስጥ ለማውጣት የግዴታ ቴዎድሮስ ይህንን ነገር ከሰማ በኋላ ቪዲዮ ከመልቀቅ ይልቅ እሷን ማገዝ የተሻለ ነው ብሎ እንግዲህ በተባለበት መሰረት በመሄዱ እዛም እንግዲህ ኤልሳ አለች የተባለበት ትልቁ ችግር አሁን ላይ እነሱ ጋር እንግዲህ ቴዎድሮስ እዛም ቦታም ሄዶ እንዳሰበው አልተሳካለትም። ምክንያቱም ቀድመው ማን እንደሚናገር ከየት እንደሚወጣባቸው ባላቅም እንግዲህ እሷ የላከችው እንትን ምንድን ነው ቦታ እሷ እንዳለችበት የተናገረው ቦታ ልጁ ዋሽቶ ነግሮት ይሆን እንግዲህ መልእክት ብሎ ያመጣው ሰው ከነሱ ጋር የሚሰራ ሰው ነው። ከነ ልዑል እና ማን ነው ቴዎድሮስ ጋር ያው እንግዲህ ብር ተከፍሎት ወይ እንትን ብሎ ይሆን አላውቅም። ግን እሱ በተባለበት ቦታ በሄደበት እንግዲህ ኤልሳ እዛ ቦታ እንደሌለች ነበር የተናገረው። ምክንያቱም እንግዲህ ይህ ነገር ምንድነው የተቀናበረ ወጥመድ ነው ብሎ ቴዎድሮስም እንግዲህ በዛም ምክንያት ይመስለኛል ቪዲዮ ሰሞኑን የማይለቀው። ልዑልም የእሷ ነገር አሁን ላይ ይሄን ነገር ከሰማ በኋላ እውነት እሷ ፍላጎት ካላት እሷ ወደ እኔ መምጣት የምትፈልግ ከሆነ እኔ ደግሞ ልረዳት ዝግጁ ነኝ ብሎ ለነሱ ለማጣራት ያክል ከነሱ ውስጥ ያሉ አብሮት የሚሰሩ ከካሜራ ጀርባ ያሉትን እነሱን ማጣራት ስላለባቸው ከልዑልም ከቴዎድሮስም ማን እንደሚያወራ እኔ እንግዲህ እሱ ራሳቸው ይወቁ። አብዛኛው ጊዜ በትንንሽ ጥቃቅን ነገር ነው እየተታለሉ ያሉት። ትንሽ ብር ነው እያታለላቸው ያለው። እስካሁን ድረስም ኤልሳ የማትገኝበት ዋነኛው ምክንያት በውስጥ ያሉ ሰዎች ከአንዱ አንዱ እያሸሹ መረጃ ትክክለኛ እንትን ስለማይሰጡ ነው እንጂ እስካሁን ድረስ ኤልሳ ትገኝ ነበር። ይህ ሁሉም አታደክምም ነበር። እሷ more አሁን ላይ ፍላጎቷ ከልዑል እና ልዑል ጋር መኖር ብቻ ነው። ልዑል እንዲደርስላትም እንግዲህ በተናገረችው እንትን እንደዚህ ብሎ ከተናገረበት ቦታ ላይ ሲሄድ እንግዲህ እሷ ግን እንደሌለች ነው እየተናገሩ ያለው። እንግዲህ ማን ቀድሞ ለነዛ ሰዎች ኤልሳ እንድትሸሽ ያደረገው ማን እንደሆነ እንግዲህ እሱንም ከነሱ ውስጥ ማን እንደሆነ እንግዲህ የሚወጣ ይሆናል። መቼም ጥላት ከሩቅ አይመጣም የሚባለው እውነት ነው። አብራችሁ የሚበላ የሚጠጣ ሰው ነው የሚቀድማችሁ እና እግዚአብሔር ከእንደዚህ አይነት ነገር ይጠብቀን። በተለይ አብራችሁት የምትበሉት አብራችሁት የምትጠጡት ጥላት እግዚአብሔር በሩቅ ያድርግላችሁ። የእውነት ምንም ሳያስታውቃችሁ ጥላውን እንትን ብሎ እያስመሰለ የሚኖር ሰው ደግሞ እጅግ በጣም ከባድ ነው። በምንም እንኳን እንትኑን ልትረዱት አትችሉም። ለዛም ነው አሁን ላይ ቴዎድሮስ በጣም ደክሞ ለፍቶ በስከ መጨረሻ ድረስ እሷን እንዳይዛት ልዑል አሁን ላይ ልዑልን ካያችሁት በጣም ሂዶ ሂዶ እስከ መጨረሻው ድረስ እሷን እንትን ለማለት የማያላረገው ነገር የለም። እሷ እንኳን አብረን ባትኖር በትዳር እንኳን አብረን ባንቀጥልም እንኳን እንደ ማንኛቸውም ሰዎች ፍትህ አስገኝላታለሁ፣ ከአባቷ ከእናቷ ጋር አገናኛታለሁ፣ ከኔ ጋር መኖር ያለመኖር ግዴታ የለባትም ብሎ ተናግሯል። የፍቅር ጉዳይ አይደለም፣ ሴት ጠፍቶ ነው ወይ እንደዚህ ምናምን የምትሉ ሰዎች በዚሁ አጋጣሚ ይሄን ማወቅ አለባችሁ። ሴትነት ጠፍቶ ወይ እንትን ሳይሆን የልዑልን ስራ ታውቃላችሁ። ምንም አይነት እንትን ከሱ የገባ ነገር እስከ መጨረሻው ድረስ ፍትህ ሳያስገኝላት ትቶ ሄዶበት የሚያውቀው ሰው የለም። እስካሁን ድረስ ከምናያቸው ቪዲዮዎች እያንዳንዱ መፍትሄ ሲያገኙ ነው የምናየው። ስለዚህ ኤልሳ ስለሆነች እንትን ፍቅረኛው ስለሆነች ምናምን አይደለም ማለት ነው እንግዲህ።
አሁን ለአዲስ ዓመት አብረው ሆኑ ሆኑ ብለን ደስ ሲለን እንግዲህ አንዳንድ አስመሳይ ሰዎች ልጅቷን እንድትሸሽ እዛ ቦታ አድርገው የሌለ ነገር ነው ድራማ የፈጠሩት። ብቻ እሷ ፍላጎት ካላት ኤልሳ አሁንም ቢሆን በእነሱ በኩል ሳትሰጥ መረጃ እንግዲህ ለማን እንደሚታመን አላቅም፣ ለማን እንደምትነግሩ አላቅም። እሷ more ደግሞ ስልክ እንደተከለከለች ነግሬያችኋለሁ ባለፈዋ ከልዑል ጋር የሆነ እንትን ካላቸው በኋላ ባል ነው ፍቅረኛ የተባለው ሰውዬ ስልኳን ከማንም ጋር እንዳትገናኝ ሲል ስልኳን እንደወሰደባት ምናምን ነው እየተናገረ የነበረው። ይሄም እውነት ይሁን ውሸት አላውቅም። እንግዲህ እሱ ራስ እነሱ ናቸው የሚያውቁት። More ደግሞ የአሁን ትልቁ የጎዳቸው ነገር እነሱ ጋር የሚሰሩ አንዳንድ ሰዎች በትንንሽ ነገር እየተታለሉ የሰውን እንትን ሀቅ የሰውን ታማኝነት የሚያጠፉ ሰዎች ስላሉ ለእነሱ ምን አይነት እንትን እንደሚገባቸው አላውቅም። እውነት ቴዎድሮስ ያሳዝናል። እስካሁን ድረስ ምንም ነገር እንትን ሳይል ደክሞ ለፍቶ አሁን በስከ መጨረሻ ልዑልና ኤልሳን አንድ ላይ ያደረኳቸው በሚልበት ሰዓት የሌለ እንትን መጥቶ ጭራሽ እኔ እንጃ ብቻ እግዚአብሔር ለበጎ ነው። ምን እንደሚመጣ ደግሞ እናያለን። እስኪ የተሻለ ነገር ይመጣል ብለን እናስባለን። እሷ ፈቃደኛ ሆና መረጃ ስታቀብል በምታቀብልበት ሰዓት እነሱ ጋር አብረው ያሉ ሰዎች ደግሞ ጭራሽ ለእነዚያኞቹ ወግነው የሌለ ነገር እንትን እያሉ ልጅቷን እንትኗን በቃ በየቀኑ እያበዙባት ከማትፈልገው ከማትወደው ሰው ጋር እንድትኖር እያስገደዷት ያለው አብዛኛው እነዚህ ናቸው። እንግዲህ እኔ እንጃ እውነት እኔ እንደዚህ ስታወሩት ቀላል ነው፣ ግን በእሷ ቦታ ስትሆኑ ደግሞ ምን ያክል ከባድ እንደሆነ። እንደውም በጣም ጠንካራ ጎበዝ ልጅ ናት ኤልሳ። የእውነቴ ነው የምላችሁ። እስካሁን ድረስ ብዙ ሰው አይቻለሁ፣ ብዙ ታሪክ፣ ብዙ ነገር አይተናል። የኤልሳ ደግሞ በቃ ምን ያክል ጠንካራና እንትን እንደሆነች ለሰው እንትን ስትል ምንድን ነው መስዋዕት እየሆነች ነው ለእነ ልዑል ለአባቷ ለቤተሰቦቿ ስትል እንጂ ይቺ ልጅ በዛ ሰዓት ተገዳ ማግባት አልነበረባትም፣ መጥፋትም ትችል ነበር። ግን ደግሞ ልዑልን የሆነ ነገር አደርገዋለሁ ሲሏት አማራጯ ግዴታ ሆኖባት ከሰውየው ጋር እንድትኖር ተገዳለች። ይሄ ሁሉ እንግዲህ የሆነው ለልዑል ብላ ነው። ልዑል ደግሞ እንግዲህ እግዚአብሔር ያግዛቸውና ካለችበት ጭንቀት እንድትወጣ እህታችን ምኞቴ ነው። አንዳንድ ጊዜ በጣም ብዙ አስባችሁ አልማችሁ ሳይሳካላችሁ እንደዚህ ይጣምባችኋል። በቃ ጊዜ ይፈልጋል። መቸኮል የቸኮለ ምን አይወጣው ምንድን ነው የሚባል አባባል አለ። ምንም እንኳን ቢደክሙ ቢለፉ እርግጠኛ ነኝ መቼም ቢሆን የልዑል እና ኤልሳ አንድ ላይ እንደሚሆኑ ለማየት ያበቃችኋል። እናንተ ተመልካቾችም ትፈርዳላችሁ። ምንም ምንም ቀኑ ራሱ ቢረዝም አንድ ላይ የሚሆንበት ይመጣል ብለን ተስፋ እናደርጋለን። እግዚአብሔር ካለ ምንም እነሱ በምንም አለ በምንም መገናኘታቸው አይቀርም። ስለዚህ ተስፋ ማድረግ ነው። የሰው ልጅ ተስፋ ካለው ምንም ነገር የማይሳካ ነገር የለም፣ ይሳካል። ቴዎድሮስ እንደ ልፋቱ ቢሆን እስካሁን ድረስ አብሮ የሆኑ ነበር። ግን ደግሞ ከአንድ ሰው ያለ ምንድን ነው ያ ምሰሶ ያለ ማገር ምንድን ነው አይቆምም የሚባል አባባል አለ። ከእሱ ጋር አብረው የሚሰሩ ሰዎች ደግሞ ከጀርባ ሌላ ነገር እየሰሩ ሌላ መረጃ እያቀበሉ እንትን ባይሉ እንደሱ ድካም እንደሱ ልፋት ቢሆን እነሱን አንድ ላይ ለማድረግ የማያደርገው ነገር የለም። ቴዎድሮስ መመስገን ያለበት ልጅ ነው። የእውነት ለመናገር በጣም በጣም ትልቅ ነገር እየሰራ ያለው ቴዎድሮስ ነው። እንግዲህ እግዚአብሔር ባለበት እግዚአብሔር ይጠብቃችሁ ነው የምንለው። ክፉ ነገር አይንካችሁ ወንድሞቻችን። ጥላቶች ድብን ይላሉ፣ እናንተ ደግሞ ወደፊት ትሄዳላችሁ። ቀጣይ ምን እንደሚፈጠር አብረን የምናይ ይሆናል።
ያለምንም ጥርጥር ኤልሳ እና ልዑልም አንድ ላይ ሆነው ደስታቸውን ለማየት በጉጉት ነው የምንጠብቀው። የፈለገው ጊዜው ቢረዝም አንድ ቀን አብረው እንደሚሆኑ ባለሙሉ ተስፋ ነን። እንግዲህ እግዚአብሔር ለሁላችሁም ልቦና ይስጣችሁ። አብራችሁ እየሰራችሁም ያልሆነ የሆነ መረጃ የምትሰጡ ሰዎችም ለእናንተም እንግዲህ ልቦና ይስጣችሁ ነው የምለው። ሌላ ምንም ማለት አልፈልግም። በተለይ ሰው ጋር አብራችሁ ስትሰሩ ታማኝነት ግዴታ ነው። ከምንም በላይ ሰው የሚከዳችሁ ከሆነ በምንም ልትቋቋሙት አትችሉም። አጠገባችሁ ያለው ሰው ግዴታ መታመን አለበት። ለራሱ ለራሱ ሲል መታመን አለበት። እዚህ ጋር ይሄ ሰው ህይወት ነው እንትን እያለ ያለው፣ ዝም እንደ ቀልድ በ10,000 በ20,000 የሚሸጥ አይደለም ህይወት። አንዳንድ ሰው በትንሽ ብር የሚታለል ሰው አለ። እኔ ምን አይነት አስተሳሰብ እንዳላቸው ባላቅም ብር በጣም ተራ ነገር ነው። በጣም ከምንም በላይ በዚህ ምድር ላይ ካለው የሰው ህይወት የሚያበላሸውን ብር ነው። የሰው ህይወትም የሚቀይረው ብር ነው። ግን ሰርተሽ የምታገኘው እና እንደዚህ ዝም ብሎ ባልሆነ መንገድ የሚመጣው እኩል አይደለም ውጤቱ መልሶ ጠፊ ስለሆነ ከእንደዚህ አይነት እንትን ቢቆጠቡ ነው የምለው። አብዛኛው ሰው በተለይ የልዑልን ቪዲዮ የሚያዩ ሰዎች መልካም ለሰሩ ሰዎች ያላሰቡት surprise እያያችሁ ነው ተመልካቾች። የቤት ባለቤት ለዛውም አስበውት አልመውት የማያውቁት ስጦታ እየተሰጣቸው ነው። ታማኝ ታማኝ የሆኑ ሰዎች ይህንን እድል እያዩ አብዛኞቻቸው ሰዎች አሳልፈው እንግዲህ ቸር ወሬ እያሰማን እያልን ለተቸገሩት ለተራቡት እንግዲህ አዲስ ዓመት ነው እንግዲህ ሰላምን እንመኛለን። ይመግባቸው እንደዚሁ እንደነዚህ አይነት ምስኪኖች። አንዳንዶቹም ጠግበው በገዛ እጃቸው ወንጀል ሰርተው እስር ቤት የሚገቡም አሉ። አንዳንዶች ደግሞ በማያውቁት እንትን ተጨቁነው የሚኖሩ ሰዎች አሉ እና ሁሉንም እግዚአብሔር ልቦና ይስጠን ነው የምለው። የኤልሳ ነገር እንግዲህ ዛሬ የመጨረሻው ይሆናል ብዬ አስባለሁ። ይሄ ሰው ማን ነው? ኤልሳ የሰጠችውን መረጃ አቀብሎ ለሌላ ሰው ሊሰጥ ያለው የሚለውን እንግዲህ ዛሬ በዚህ ቪዲዮ መጀመሪያ ላይ አስገባላችኋለሁ። እንግዲህ ልዑል እና ቴዎድሮስ በጋራ ምን እንደሰሩ ይሄንንም እንግዲህ በጣም እኔ በጣም ነው እንትን ያለኝ። ምክንያቱም ቴዎድሮስ ይህ ሁሉ ጊዜ ሲደክም ሲለፋ የነበረው ለኤልሳ ነበር። ግን ደግሞ አንዳንድ ጊዜ በውስጥ ያሉ ሰዎች በጣም ከሚባሉት በላይ በጣም ገንዘብና ገንዘብ የሚያሳድዱ ሰዎች ደግሞ እነሱ ባላሰቡት ሁኔታ ሌላ ነገር ውስጥ እንዲገቡ አድርገዋቸዋል። ለማንኛውም እንግዲህ ምን እንደተፈጠረ እንግዲህ ማሳያችሁ ይሆናል። እንግዲህ ለዚህ ቤት አዲስ ከሆናችሁ በቅንነት subscribe ማድረጋችሁም እንዳትረሱ፣ ቪዲዮን በ like ብትጀምሩ ደስ ይለኛል። የልዑል እና የቴዎድሮስ ደስታ ማናት ኤልሳ አንድ ላይ መሆናቸውን የሚያስደስታችሁ እንግዲህ በቅርብ ቀን እንግዲህ አብሮ ይሆናሉ ብለን ተስፋ እናደርጋለን። እንግዲህ ፈጣሪ ነው የሚያውቀው ሁሉንም። እኛ ባልነው ቢሆን እስካሁን ድረስ አንድ ላይ አድርገናቸው ነበር፣ ግን ደግሞ አልሆነም። ሁሉም በጊዜው ነው፣ እንጠብቃለን። ትዕግስት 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 ያስፈልገናል ብዬ ነው የማስበው። ያው እንግዲህ አጠገባችሁ ያለውን ሰው በደንብ ማጣራት ያለባቸው ደግሞ የእነሱ ስራ ነው። ለማንኛውም እንግዲህ የዛሬው ቪዲዮ ይመስላል። ከተመቻችሁ like እና share ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ። ለምታበረታቱን ከልብ ነው የማመሰግነው። ባላችሁበት ሰላማችሁ ይብዛል እያልኩኝ bye bye።